በዩናይትድ ስቴትስ አሜሪካ ውስጥ በሕዝብ ብዛት ቀዳሚ ሆና የምትገኝ ከተማ ናት ኒውዮርክ። ከዓለም ሕዝብ ብዛት ካላቸው ዋና ከተሞችም አንዷ ናት። የዓለም የባህል፣ የፋይናንስና የሚዲያ ዋና ከተማ ተብላ የምትገለጸው ይህችው ከተማ በንግድ፣ በመዝናኛ፣ በምርምር፣ በቴክኖሎጂ፣ በትምህርት፣ በፖለቲካ፣ በቱሪዝም፣ በስነ ጥበብ፣ በፋሽንና በስፖርት ላይ ከፍተኛ ተጽዕኖ ያሳደረች ከተማ ነች። የተባበሩት መንግስታት ዋና መስሪያ ቤት በዚህችው ከተማ መከተሙ ደግሞ ኒውዮርክን የዓለም ዋና ከተማ ተብላ እንድትጠራ አስችሏታል። በኒውዮርክ እስከ 800 የሚደርሱ ቋንቋዎች ይነገራሉ። ይህም በዓለም ላይ ካሉት ከተሞች ልዩ ያደርጋታል። ከአሜሪካ ውጭ የተወለዱ ከ3.2 ሚሊዮን በላይ ነዋሪዎች መኖሪያ የሆነችው ይህችው ከተማ ከ2016 ጀምሮ በዓለም ላይ ካሉት ከተሞች ትልቋ የውጭ ሀገር ዜጎች በብዛት ያለባት ያደርጋታል። ከ2018 ጀምሮ ኒውዮርክ ውስጥ ወደ 1.8 ትሪሊዮን ዶላር የሚጠጋ ሀብት የተንቀሳቀሰባት ከተማ ነች። ኒውዮርክ ሉዓላዊ ሀገር ብትሆን ኖሮ በዓለም ላይ ስምንተኛ ትልቁ ኢኮኖሚ ያላት ሀገር ተብላ ትመዘገብ ነበር። በዓለም ላይ ካሉት ከፍተኛ ቢሊዮነሮች ቁጥር ካላቸው ከተሞች ደረጃ ሁለተኛ ነች ኒውዮርክ። በ2019 ኒውዮርክ የባህል ብዝሃነቷን በመጥቀስ ከ30 ሺህ በላይ የሚሆኑ በዓለም ዙሪያ ከ48 ከተሞች የተውጣጡ ሰዎች ላይ በተደረገ ጥናት የዓለም ታላቅ ከተማ ሆና ተመርጣለች። መቼም የኒውዮርክን ከተማነት ስናነሳ የስነ ከተማነት መለኪያ የሆኑ ጉዳዮችን ማንሳታችን አይቀርም። አንድም ለሀገራችን ከተሞች ግንባታ ተሞክሮ ለማካፈል፣ ደግሞም ድንቅ የከተማነት ተምሳሌትነቷን እንድናውቅ ዘንድ። ፓርክ። የኒውዮርክ ከተማ ውስብስብ የሆነ የፓርክ ስርዓት ያላት ናት። መዝናኛና ታሪካዊ ቦታዎች በብሔራዊ ፓርክ አገልግሎትና በኒውዮርክ ከተማ የፓርኮችና መዝናኛ ዲፓርትመንት የሚተዳደሩ ናቸው። በ2023 በተደረገ ጥናት በኒውዮርክ ከተማ ያለው የፓርክ ይዞታ በሕዝብ ብዛት ከሚያዙ የአሜሪካ ከተሞች መካከል 10ኛው ያደርጋታል። በኒውዮርክ ከተማ ውስጥ ሰባት የመንግስት ፓርኮች አሉ። ከ110 ስኩዌር ኪሎ ሜትር በላይ የማዘጋጃ ቤት ፓርክ ቦታና 23 ኪሎ ሜትር የህዝብ የባህር ዳርቻዎች አሏት። እንደ አውሮፓውያን አቆጣጠር በ2023 ከ42 ሚሊዮን በላይ ጎብኚዎች ከዓለም የተመሙባት ከተማ ሆናለች። የኒውዮርክ ከተማ በዓለም ላይ ካሉ ከተሞች ግዙፍ የትምህርት ስርዓት አላት። የከተማዋ የትምህርት መሰረተ ልማት የአንደኛ ደረጃ ትምህርትን፣ የሁለተኛ ደረጃ ትምህርትን፣ ከፍተኛ ትምህርትንና ምርምርን ያጠቃልላል። በኒውዮርክ ከተማ የትምህርት ዲፓርትመንት የሚተዳደረው የኒውዮርክ ከተማ የህዝብ ትምህርት ቤቶች ስርዓት በአሜሪካ ውስጥ ትልቁ የህዝብ ትምህርት ቤት ስርዓት ሲሆን እስከ 1.1 ሚሊዮን የሚጠጉ ተማሪዎችን በ1800 ትምህርት ቤቶች በተለያዩ አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤቶች እያስተማረ ይገኛል። በተጨማሪም በከተማው ውስጥ ወደ 900 የሚጠጉ በግል የሚተዳደሩ ዓለማዊና ሃይማኖታዊ ትምህርት ቤቶች አሉ። ጤና። ኒውዮርክ ከተማ ጤናና ሆስፒታሎች ኮርፖሬሽን በ1969 የተቋቋመ የህዝብ ኮርፖሬሽን ሲሆን የከተማዋን የህዝብ ሆስፒታሎችና የተመላላሽ ታካሚ ክሊኒኮችን በመረብ የሚያንቀሳቅስ ነው። እንደ አውሮፓውያን አቆጣጠር ከ2021 ጀምሮ በዩናይትድ ስቴትስ አሜሪካ ውስጥ 10.9 ቢሊዮን ዶላር ዓመታዊ ገቢ ያለው ትልቁ የማዘጋጃ ቤት የጤና አጠባበቅ ስርዓት ነው። ከ475 ሺህ በላይ ኢንሹራንስ የሌላቸው የከተማ ነዋሪዎችን ጨምሮ 1.4 ሚሊዮን ታካሚዎችን ያገለግላል። 11 ድንገተኛ ሕክምና ሆስፒታሎች፣ አራት የነርሲንግ ቤቶችን፣ ስድስት የምርመራና ሕክምና ማዕከሎችን፣ ከ70 በላይ የማህበረሰብ አቀፍ የመጀመሪያ ደረጃ እንክብካቤ ጣቢያዎችን ያቀፈ ስርዓት ነው። በዋነኛነት የከተማዋን ዝቅተኛ ገቢ ነዋሪዎችን ያገለግላል። ይህ ስርዓት በመንግስት የተደገፈ የጤና መድህን ትልቁ አገልግሎት አቅራቢ ነው። የቤት ግንባታ። የኒውዮርክ ከተማ ሪል ስቴት ለዓለም አቀፍ ባለሀብቶች አስተማማኝ መሸሸጊያ ነው። በ2017 በተገኘ መረጃ መሰረት የሁሉም የኒውዮርክ ከተማ ንብረቶች አጠቃላይ ዋጋ 1.5 ትሪሊዮን ዶላር ነው። በ2024 ይፋ በሆነ ሌላ መረጃ ከጠቅላላው የገበያ ዋጋ ውስጥ የቤተሰብ የጋራ መኖሪያ ቤቶች 765 ቢሊዮን ዶላር ወይም 51.7%፣ የአፓርትመንት ህንፃዎች 351 ቢሊዮን ዶላር ወይም 23.7%፣ የንግድ ቤቶች 317 ቢሊዮን ዶላር ወይም 21.4% የሚሆነውን ዋጋ ይሸፍናሉ። የኒውዮርክ ከተማ በዓለም ላይ ከፍተኛ የቤት ውድነት ካላቸው ከተሞች አንዱ ነው። ባለ አንድ መኝታ ቤት አማካይ ወርሃዊ ኪራይ 4000 ዶላር እንደሆነ ተገምቷል። ስነ ህንፃ።
ኒውዮርክ በስነ ህንፃ ረገድ እጅግ በጣም ብዙ የሆኑ ህንፃዎች ሲኖሯት እንደ አውሮፓውያን አቆጣጠር ከ1656 ጀምሮ ከተገነቡት ጥንታዊ ክፍሎች እስከ ዘመናዊ የዓለም ንግድ ማዕከል ሰማይ ጠቀስ ህንፃዎች አሏት። እንደ አውሮፓውያን አቆጣጠር በ2019 በተጠና ጥናት ኒውዮርክ ከተማ 6455 ሰማይ ጠቀስ ህንፃዎች አሏት። ይህም በዓለም ከሆንግ ኮንግ እና ሴውል ቀጥሎ ሶስተኛ ያደርጋታል። ኒውዮርክ እንደ አውሮፓውያን አቆጣጠር በ1835 ከታላቁ የእሳት ቃጠሎ በኋላ ከእንጨት የተሰሩ ቤቶች እንዳይገነቡ ስለታገደ ድንጋይና ጡብ ለከተማዋ የግንባታ ቁሳቁስ ተመራጭ ሆኗል። መንገድ። በኒውዮርክ መንገዶች የከተማዋ መለያ ናቸው። ከተማዋ ሰፊና ነፃ መንገዶች ያሏት ሲሆን ይህም የከተማዋን ክፍሎች እርስ በርስ በድልድዮችና በዋሻዎች ያገናኛሉ። እነዚህ አውራ ጎዳናዎች በሚሊዮን የሚቆጠሩ ነዋሪዎችን ስለሚያገለግሉ ተሽከርካሪዎች የዕለት ተዕለት ክስተት በሆነው የትራፊክ መጨናነቅ ውስጥ ለሰዓታት መታገድ የተለመደ ነው። ተመልካቾቻችን፣ የኒውዮርክን የመሰረተ ልማት ስነ ግንባታ ስናነሳ የሀገራችን ከተሞች በዚህ ደረጃ አድገው በዓለም ካሉ መዳረሻዎች ተርታ ይመደቡ ዘንድ ተሞክረው እንዲቀስሙበት ያስችላል ብለን እናምናለን። ብዝሃነት ያለባት ኢትዮጵያ ከተሞቿ ኒውዮርክን አስንቀው ያድጉ ዘንድ ተገንብተው እንደሚሰሩ ይጠበቃል።